ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ዳርቻ ሰላምና ፍቅር ይብዛላችሁ። ዛሬ እንግዲህ አንድ መረጃ ይዤላችሁ መጥቻለሁ። መረጃው እንደምትወዱትም ተስፋ አደርጋለሁ ማለት ነው። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ። ቪዲዮውን ከወደዳችሁት like በማድረግ ያላችሁን ማንኛውንም አስተያየት በ comment አስቀምጡልኝ ማለት ነው። ዛሬ ይዤላችሁ የመጣሁት መረጃ ስለ በሀገራችን በብዛት ስለሚገኘው ጤና አዳም ይሆናል። የጤና አዳም ጥቅሞችና የጎንዮሽ ጉዳቶችንም እንደዚሁ እናያለን ማለት ነው። ጤና አዳም ብዙ የጤና በረከቶች እንዳሉት ሁሉ መጠኑ ሲበዛ ጽንስ እስከ ማስወረድ የሚደርስ አደገኝነት አለው። በኢትዮጵያ የባህል ሕክምና ጤና አዳም ለሆድ ህመም፣ ለተቅማጥ፣ ለጆሮ፣ ለልብ ህመም፣ ለኪንታሮት፣ ከአንጀት መታወክ ጋር ለተያያዙ በሽታዎች አገልግሎት ላይ ይውላል። የደረቀው ፍሬ ከተፈጨ በኋላ ተፈልቶ በመጠጣት ለተቅማጥ ህመምና ህመም ይውላል። እንዲሁም ቅጠሉ ከተቀጠቀጠ በኋላ በውሃ ተደርጎ ለህፃናት ሆድ ህመም ይሰጣል። ተክሉ ተድጦ ሲልም ደግሞ ለኪንታሮት በሽታ ይወሰዳል። በሰሜን አፍሪካ በሚገኙ ሀገሮች ደግሞ ተክሉ ከተዘፈዘፈ በኋላ የሚገኘውን ፈሳሽ ለጉንፋን፣ ለአንጀት መታወክ፣ ለጆሮ ህመም ይውላል። የጤና አዳም ሽታ በጣም ጠንካራ በመሆኑ ሰዎች ጊንጦችን ከአካባቢያቸው ለማራቅ ይጠቀሙበታል። በአልጄሪያ ውስጥ ተክሉ ከተዘፈዘፈ በኋላ የሚወጣውን ፈሳሽ በጠብታ መልክ በአፍንጫ ይወስዱታል። በተለይ ለህፃናት ይህ ሕክምና የሚሰጠው ለሚያስመልሱ እና ትኩሳት ላለባቸው ህፃናት ብቻ ነው። ጤና አዳም እንደ ቀንድ አውጣ፣ ሶስት አስቄ ያሉ ነፍሳትን የማራቅ አቅም ስላለው በጓሯችን ቢኖር ተመራጭ ነው። የጤና አዳም የተለያዩ ጥቅሞች። ጤና አዳም በጡንቻ ላይ የሚያጋጥም ህመምን፣ ውጥረትና በወር አበባ ወቅት የሚያጋጥም ህመምን የማስታገስ ሁኔታ ያለው ሲሆን መጠቀም ያለብን ግን የእጽዋት ባለሙያዎችን በማማከር መሆን አለበት። እንዲሁም በሻይ መልክ በመውሰድ ለሽንት ቧንቧ፣ ለአንጀት ኢንፌክሽን መድኃኒት ነው። ጤና አዳም ለምግብ መመረዝ እና ሳልሞኔላ የተባለውን ባክቴሪያ እና አደገኛ ተህዋሲያን ይከላከላል። ጤና አዳም የጸረ ባክቴሪያ ባህሪ ስላለው ልንጠቀመው እንችላለን። ይህ እጽ ነርቮችን የማረጋጋት ኃይል አለው። በመሆኑም የእንቅልፍ ማጣት ሲያጋጥመን ብንጠቀመው ሊያረጋጋን ይችላል። እንዲሁም ጤና አዳም በአንጓ ላይ የሚያጋጥም ብግነትን ሰከን የማድረግ አቅም ስላለው ችግሩ ያለበት ሰው አንድ ወይም ሁለት ብርጭቆ መልክ ቢወስድ እፎይታን ያገኛል። እንዲሁም የጤና አዳም ዘይት በዘመናዊው ዓለም ለሳሙናዎች እና ለኮስሞቲክስ ምርቶች ጥሩ መዓዛ ይውላል። ይህም ዘይት መጠኑ ሲበዛ የመርዛማነት ባህሪ ስላለው በቀጥታ የቆዳ ላይ ለጥቅም አይውልም። ነገር ግን ተመጥኖ ለቆዳ የተለያዩ ጥቅሞችን እንዳስገኘ ይነገርለታል። ይኸውም ጸረ ፈንገስ ስላለውና ቆዳን የማጥራት አቅሙ ስላለው ነው። የጤና አዳም ጉዳቶች። ከጤና አዳም የሚወጣውን ዘይት በቀጥታ በሰውነታችን ከተጠቀምን ሰውነታችን ሊቀላ ወይም ውሃ ሊቋጥር ይችላል። እንዲሁም በከፍተኛ መጠን ከተጠቀምን ደግሞ የሰውነት መመረዝ ሊያስከትልብን ይችላል። በተለይ ነፍሰ ጡር እናቶች በከፍተኛ መጠን ከተጠቀሙት ጽንሳቸውን ሊያስወርድ ይችላል። በተጨማሪም ከፍተኛ የሆነ የጨጓራ ህመም ሊያስከትል ይችላል። ይህም በመሆኑ አሁን አሁን በዘመናዊው ዓለም እየተገደበ መጥቷል። እንዲሁም የጤና አዳም ዘይት በብዛት ከተወሰደ ውርጃ ሊያስከትልብን ይችላል። ውድ የሀገሬ ልጆች፣ ስለ ጤና አዳም ለእናንተ ይጠቅማሉ ብዬ ያሰብኳቸውን አካፈልኳችሁ። መረጃዬን ከወደዳችሁት like በማድረግ ያላችሁን ማንኛውንም አስተያየት በ comment አስቀምጡልኝ። እንዲሁም ለቻናሌ አዲስ የሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ ትጠይቃችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።